ወይ ፍቅር፣ ፍቅር ኃያል ነው የሚባለው እኮ ያለ ምክንያት አይደለም፣ በምክንያት ነው። ትልቁን፣ ትንሹን፣ ድሃውን፣ ሀብታሙን ፍቅር የሚባል ግለሰብ ያንበረክከዋል፣ ያንበረክከዋል። ኤፍሬም ዛሬ ነፍሱ ነው የወጣችው ነፍሱ። ኤፍዬ በቃ ፍቅር ገባል ማለት ነው። በአንተ ምክንያት ስንት ሰው እየተንጫጫ፣ ተው ግን ተው ባታንጫጫቸው ጥሩ ነው። ሰላም ውድና የተከበራችሁ የመዲ ዩቲዩብ ቻናል ተከታታዮች እንዴት ናችሁልኝ? በያላችሁበት ሰላምና ፍቅር ይብዛላችሁ ውዶቼ። እና ፍቅር እንደዚህ ነው እላችኋለሁ። ዛሬ እንግዲህ ኤፊን ያላየ የለም፣ ኤፊን የማያውቅ የለም። የአብርሽ የንጉሱ ታናሽ ወንድም ይባላል እና የነ አብርሽ ቤተሰብ ግን በቃ እንዲህ ሁሌ በፍቅር እየተጥለቀለቁ ነው። እንዴ ነው ሀይሚን በዛ እያሳበደችው ነው፣ እየቀወጠችው ነው ፍቅሩን። ኤፊም ተተካ፣ አብርሽን በዛ እያሯሯጠው እያጧጧፈው ነው ፍቅሩን እና በጣም ደስ ይላል። እንዴ በአንዴ ከአንድ ቤት ውስጥ ሶስት ሰው አፍቅሮ፣ ቆይ እስኪ አሁን እናት አባት ማነው ምግብ ሰርቶ? በተለይ በተለይ ወንድ ልጅ መቼም ድሮም ያው ምግብ አይሰራም። በተለይ አሁን የሀይሚ ነገር አሳሳቢ ነው። አሁን ልም ያለ ፍቅር ገብታለች። እኔ እንግዲህ ምግብ ስትሰራ ራሱ ምግቡ እያረረ ምናምን ታየኝ እኮ ማለት ነው። ወይኔ እኔ ቤተሰብ ስቀልዳችሁ ነው፣ ግን እውነት ለመናገር ማለት ነው ቤታቸው ደስ ይላል። በቃ ፍቅር በፍቅር የተመረቀ በፍቅር የተባረከ ደግሞ እንደዚህ ሚዲያ ላይ ብቻ ሳይሆን እስከ መጨረሻ ያዘልቅላቸው ነው የሚለው። እና ኤፋ ደግሞ እንግዲህ በእርግጥ ከተዋወቃት ቆየት ብሏል፣ ጠፍታበት ነው እንጂ ዛሬ አይታችሁ ከሆነ መቼም ይሄ መከረኛ prank የሚባል አለ፣ ሰውን ሁሉ የሚያሸብር የሚያስለቅስ እውነት መስሎት ባሌ ስትለው ድንግጥ ነው ያለው። ታዲያ ይሄ ወዴት ያመራል? ፍቅር ነው። ፍቅር ቢኖረው ነው። ለምሳሌ ልጅቷን ባያስባት ኑሮ፣ ምንም ነገር ባይኖርበት ኑሮ ምን የፈለገ ባሌ ብትለው ምን ብትለው ምንም በቃ care አያደርግም ነበር። አሁን ግን ቀልቡ ግፍፍ ነው ያለው። የኔ አባት የኔ ቀልብ ይገፈፍልኝ። የእውነት በጣም ነው የደነገጠው አይታችሁት ከሆነ ማለት ነው። እና እንግዲህ ኤፍዬ የገባለት ይመስላል። አንተም እንደ አብርሽና እንደ ሩታ አጧጥፈው አጧጥፈው። በዚህ አጋጣሚ የኤፊ አፍቃሪዎች ግን እኔ ምን እንደምላችሁ አላውቅም። በቃ እኔ ታሳዝኑኛላችሁ የእውነት ግማሾቻችሁ ታለቅሳላችሁ፣ ግማሾቻችሁ ደግሞ የሆነ ነገር እንዴ ግን ማለት ነው። አንድ ጥያቄ አለኝ ለእናንተ። ያ የምታፈቅሩት ሰው ማለት ነው ሌላ ሴት መታ ከእናንተ እስከምትነጥቀው ድረስ ለምንድን ነው የምትጠብቁት? መጀመሪያ ላይ እንዴ ጥንቃቄ አድርጉ እንጂ መጀመሪያ ፍቅራችሁን ያዙ። ከዛ የሆነች ሴት መታ ሙጭጭ ካለች በኋላ እንዲህ መላቀስ እንዲህ ሚዲያ ላይ ወጥቶ ዋይ ዋይ አይጠቅምም። እንዴ ጅብ ከሄደ ውሻ ጮኸ ከሆነ በኋላ ነገሩ ወታቸው የምትብላሉት ነገር እኔ ግራ እየገባኝ ነው። መጀመሪያ ነው እንዴ አስቀድሞ ታሞ ከመማቀቅ አስቀድሞ መጠንቀቅ ይባላል። ለምንድን ነው ቅድመ ጥንቃቄ የማታደርጉት እንዴ? የእውነቴን ነው። ፍቅር ሲኖርባችሁ በቃ ቁጭ ግልጽ ፍቅራችሁን ምንም በውስጣችሁ አትያዙ። ይሄው ከአይናችሁ ላይ እየተነጠቃችሁ ነው። አሁን በኤፊ ምክንያት በጣም ብዙ ሰው እያለቀሰ ነው። በቃ እሪ ሀገር እያዝ እያለ ነው። እንዲሁም ደግሞ በሀይሚ አፍቃሪ ብሩኬ አዲሱ ማለት ነው። አዲሱ የሆነ ጊዜ ላይ እኔ ብያችሁ ነበረ ሀይሚና ብሩኬ አብርሽንና ሩታን ያስንቃሉ። በቃ የሌለ የሌለ ፍቅር ነው የሚገባላቸው ብዬ ነበረ። ይሄው እንዳልኩት እኔ የተናገርኩት ጠብ አትልም። በቃ ሆነ። በፍቅር አለማቸውን እየቀጩ ነው። ስለዛ አሁን በቲክቶክ መንደር ስትሄዱ እንዴ ብሩኬ ብሩኬ የማይል የለም፣ ኤፋ ኤፋ የማይል የለም። ምንድን ነው ይሄን ያክል ቅድሚያ? እኔ ደግሞ ምን አስባለሁ፣ ቅድሚያ ማን ወሰደባቸው? መድረኩን ቅድሚያ ማን ወሰደው? አሁን የሆነች ሸበላ መታ ከያዘችው በኋላ ይሄን ያክል አገር እያስካ ማለት እንዲህ ፈጣሪ ማማረር እኮ ነው። ጦር ነው ራሱ ይሄ እንደዚህ ማልቀስ መናገር። ምክንያቱም ያው መጀመሪያ ክፍት ነበረ፣ በሩ ክፍት ነበረ። በሩ ከተዘጋ በኋላ ምን ይሰራላችኋል እንደዚህ የምታለቅሱ ማለት ነው። እና አሁን እንትን ምንድነው ይሄ ቲክቶክ ላይ ከገባችሁ በቃ ጠቅላላ ብሩኬ ብሩኬ ነው። ኤፍን ከስንት አንድ አልፎ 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 አይቼዋለሁ።
ግን በቃ ስለ ብሩኪ እንዲህ ሄድኩልህ ሞትኩልህ የማትል ሴት የለችም። ፎቶውን የማትለጥፍ ሴት የለችም። እንዲህ ሀይሚ ቆንጆዋ ሀይሚ ቀበቷ መጣ ነጠቀቻችሁ። እንግዲህ ምን ታደርጋላችሁ? በቃ እና ምንድን ነው ማለት የምችለው፣ ስታፈቅሩ ፍቅራችሁን ለመግለጽ ሞክሩ። ደግሞ ያው ሴት ልጅ ፍቅር አትገልጽም እየተባለ ነው። እንደዚህ እያላችሁ ግን የምታፈቅሩትን አትጡ። እኔ በዚህ መንገድ አልስማማም። ካፈቀርኩት እናገራለሁ። I don't care about እንዴ ምንድን ነው ፍቅር እኮ ነው። እኔ እናገራለሁ። እና ስታፈቅሩ በቃ ሰው ሳይቀድማችሁ ሳይቀድም ምንድን ነው ሳይቀድሙኝ ቅደም አይደለም፣ ሳይቀድሙኝ ልቅደም ነው ነገሩ። ሳይቀድማችሁ ጥሩም ተመለሰላችሁ መጥፎም ተመለሰላችሁ በቃ ነገር ፍቅራችሁ ማለት ነው። እና አታልቅሱ ልላችሁ ነው። ተስፋ አትቁረጡ። እንደ ኤፋ እንደ ማን ነበር ይሄ እንደ ብሩኬ አይነት ሸበላ እኮ አይጠፋም። ሞልቷል እኮ እንደው አይናችሁ አግድሞ እየሄደ ነው እንጂ ሞልቷል ሞልቷል ሸበላ። እና ከተያዘ በኋላ ደግሞ አታልቅሱ። እና ኤፋዬ አሁን የኤፋ ፍቅር ደግሞ በቃ ሊወጣ እንደዚህ ማለት ይሄ ሊገነፍል ሊናገረው ሊያወጣው እንደዚህ እያገበገበ ነው። መቼም አፋፉን እየጠበቀን ነው። እንግዲህ ፍቅር ይዞኛል ብሎ እስከሚወጣ ድረስ ሚዲያው ሊሞላ ነው። ብቻ ኤፋዬ እኔ ስላንተ ደስ ብሎኛል። ቆንጆ ልጅ ነው ያጋጠመች። በዚህ አጋጣሚ ምርጥዬ ቀስ ያለች የተረጋጋች ልጅ ስታምር ከምሬ ነው የእውነት ምንም አይነት ግን ከዛ በፊት አንድ ነገር ልበልህ ኤፋ፣ መቼም አሰማኝም፣ ግን ሰው የሀሳቡን ይናገራል አይደል? መጀመሪያ አጣርተህ ግባ፣ በኋላ ልብህ እንዳይሰበር አባቴ፣ የኔ ወንድም፣ እኔ እኮ ታሳዝነኛለህ። ልብ ከመሰበሩ በፊት ፍቅረኛ አላት የላትም የሚለውን አጣርተህ ግባ። አጣርቶ የገባ አንዱን አያጣም። አጣርተህ ብትገባ ብታቅ ልብህን ታተርፋለህ። እንደው ዝም ብለህ ብትገባ ደግሞ ልብህን ታደማለህ። እና መጀመሪያ ማጣራት ያስፈልጋል ብዬ አስባለሁ። ከዛ በተረፈ ግን ታብራላችሁ። አብራችሁ ስትታዩ ቆንጆ ናችሁ፣ ምርጥ ናችሁ፣ ምርጥ ጥንዶች ይወጣችኋል። ፍቅር ያብዛላችሁ። መቼም እኛ የመዳም ቅመሞች እንግዲህ ሰውን ስናጋባ ስናፋታ ነው የምንውለው። የሆነ ሰው ጥንድ ሆኖ ከመጣ በቃ ተጋቡ እንዴ ጥንድ ይሁን ብላችሁ የምትሉ like አድርጉ ነው የኛ ስራ ማለት ነው። እና ያው ጥንድ እንድትሆኑ የሁሉም ሰው ምኞት ነው፣ የኔ ምኞቴ ነው። ኤፋዬ ያጣፍጥል ብያለሁ። ምርጥ ልጅ ነች። የእውነቴን ነው። እኔ ቀደም ሳይቀድሞ አንተም ደግሞ እንዲጎተት ማለትህን አቁም። ሳይቀድሞ ቀደም፣ ሳይቀድሞ ቀደም። ምርጥ ልጅ ነች። ፍቅር ይብዛላችሁ። ብቻ ዛሬ ደንግጦ ነበር ኤፋ። Prank መሆኑ ግን ደስ ይላል።